እናንተን እኮ ነው። መገረፍ ፈለጋችሁ?
አባቴን ለምንድን ነው የማትታረቀው? እንዳትወደው የሚያደርግ ነገር ምን ሰርቶ ያውቃል? ወይኔ!
ምን ቆርጦሽ ነው በትልቅ ሰው ጉዳይ ውስጥ ጣልቃ የምትገቢው? ከየት ጀምሮ ነው መልስ የምትሰጪኝ?
ደደብ ሆኜ እንዲሁ ከአንተ ጋር በዚሁ ከቀጠልኩ በስሜ ምንም ነገር ነው የማይኖር። እኔ ደግሞ ስለፋ እንጂ የኖርኩት እንደ ማንም ሰው ተኝቼ በቀኝና በግራ ስቀበል አልኖርኩም።
እኔ ነው አንተ ማን ላይ ነው እጅ የምታወራጨው?
ለቤቱና ለግሮሰሪ ያወጣሁትን ወጪ ታውቃለህ። ሪስቶቹም አሉ። ስለዚህ ከነወለዱ ትከፍለኛለህ፣ አሊያም ሁሉም ነገር እኩል ሁለት ቦታ ይካፈላል።
ከዚህ በላይ ምን እንደምልህ አላውቅም።
ምንም ማለት አይጠበቅም። መስማት የምፈልገው ግማሹን ነው ወይስ ወለዱ?
እሺ፣ የማውቀውን ሁሉ እነግርሃለሁ፣ ግን ከዚህ በኋላ ከኔ ምንም አይነት ነገር እንደማትፈልግ ቃል ግባልኝ።
ሀሳብ አይግባ። ጓደኛ መቼ ነው የምታስተዋውቀኝ?
የትኛዋን?
እቺ የሰፈራችን ቆንጆ ምናምን ያልከኝ።
እባክህ አሁን ላይ ብዙ አንገናኝ።
ለምን?
ያው እኔ ከትምህርት ቤትና ከጥናት ውጭ ምን ጊዜ አለኝ ብለህ ነው?
ተማሪ ነች?
አለች።
ጭራሽ ሰራተኛ ነች። ምንድን ነው የምትሰራው?
እኔ እንጃ አልጠየኳትም።
ለምን ጓደኛ አይደለችም እንዴ?
ቆይ እና እሷ ብዙ ስለ ስራ አናወራ።
እና ወዴት ነው? ምግብን ጨርስ እንጂ።
ትምህርት ቤት ስረፍድብኝ መሄድ አለብኝ።
በጣም በምትወጁ ሰው መወደድን የመሰለ ነገር የለም።
የትኛውን ፎቶ?
የኛው።
ሳሩ፣ ይህንን ቪዲዮ አይተሽዋል?
የትኛው?
እኔ ምስጋና ምንድን ነው? ደህና ነህ?
አይደለም። ምን ነው?
የአንቺን ፎቶ በሚያስጠላ ሁኔታ አቀናብሮ ፖስቶታል።
ምን?
አይምሮ እንደሌለኝ ነው የምታስቢው?
ሰለሞን፣ እኔ አብደሃል ብዬ ነው የማስበው። ቢላውን አስቀምጠው።
ምንድን ነው? ምንድን ነው ይሄ? አይሆንም።